እስክንድር ነጋ አንድ ክፍል አብረን ነበር። ሀሳቡ ምንድን ነው? ስነ ልቦናው ምንድን ነው? የፖለቲካ አስተሳሰቡ ምንድን ነው? እስከ የት ድረስ ስኬታማ ሆኖ ሊሄድ ይችላል የሚሉ ነገሮችንም በደንብ እናውቃለን። ኮሎኔል ፋንታሁን ሙሀባ ማለት እኔ ነኝ ቁርአን ያስቀራሁት። እንዲገደሉ ተብሎ ከተወሰኑ ሰባት የሚሆኑ ሰዎች ዋናው ጠቅላይ ሚኒስቴሩ አልተገኘም። ስለዚህ እሳቸው በሌሉበት ኦፕሬሽኑ ቢካሄድ ስኬታማ ስለማይሆን ለሚቀጥለው ሳምንት ኦፕሬሽኑን ማካሄድ እንዳለባቸው ተስማምተው በዛ ሂደት ውስጥ ይለያያል። ግን የሚቀጥለው ሳምንት ሳይመጣ በአንድ ሰዓት በአንድ ሌሊት ኦፕሬሽን ሁሉም ሰው በአንድ ጊዜ ተያዘ። እዚህ መዋቅር ውስጥና እዚህ ሴራ ውስጥ የነበረ ሁሉም ሰው፣ በዚህ በ military እንትን ውስጥ የተሰማሩ ከ60 በላይ የሚሆኑ ጀነራሎች፣ ኮሎኔሎች፣ የመስመር አዛዦች ከያሉበት ግንባር ማለት ነው። ከያሉበት ግንባር፣ ባድሜ ግንባር ካለ ባድሜ ግንባር ውስጥ ካለ የቀበሮ ጉድጓድ ውስጥ ተይዞ እያንዳንዱ በሆነ ቅጽበት ውስጥ ሁሉም ማዕከላዊ ነበር።
ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا آتنا في الدنيا حسنة وفي الآخرة حسنة.
ማሻአላህ፣ እንኳን ደህና መጣችሁ። እንኳን ደህና መጣችሁ አትሏቸውም እንዴ? ማሻአላህ፣ እንደተለመደው እንግዲህ ሁሌም ሐሙስ ሐሙስ በጉጉት የምንጠብቃት ሰዓት ላይ ደርሰናል። በዚህ ሰዓት በጣም የምንወደው በጣም የምናከብረው እንግዳችንም ከሰዓቱ ቀደም ብሎ አብሮን ከጎናችን አለ። የተወሰነ profile ኡን ለእናንተ ለማስተዋወቅ ያክል ተወልዶ ያደገው እዚሁ አዲስ አበባ ጨው በረንዳ አካባቢ ነው። የመጀመሪያ ደረጃን ከ0 ክፍል እስከ 12ኛ ክፍል የተማረው በጣም ብዙ ሰው የሚመኘው ቦታ ላይ አወሊያ ነው የተማረው ማለት ነው። ከ0 እስከ 12ኛ ክፍል እንግዲህ አወሊያ መማር በራሱ ራሱን የቻለ impact አለው አይደለ? ለትግል ዲናዊ እውቀት እንዲኖረን፣ ኢስላምን እንድንወድ አንዱ የምንኮተኮትበት ቦታ እንግዲህ ትምህርት ቤቶቻችን ናቸው ማለት ነው። ሌላው እንግዲህ ከኢትዮጵያ ውጭ ሱዳን ሀገር ኡምዱረህማን ኢስላሚክ ዩኒቨርሲቲ የመጀመሪያ ዲግሪ በ business management አግኝቷል። በተጨማሪ እዛው ሱዳን ሳይንስና ቴክኖሎጂ ዩኒቨርሲቲ በ human resource MA ወይም ደግሞ ማስተርሱን ይዟል። ይሄኛው ሚስጥር ነው፣ አልነግራችሁም፣ ልንገራችሁ። PhD ውን ደግሞ በቅርቡ እንግዲህ ሚኒሶታ ዩኒቨርሲቲ አሜሪካን ሀገር የሚገኘው ቦታ ላይ ተመዝግቧል ማለት ነው። ስለዚህ አታጨበጭቡለት። በተጨማሪ አሁን ላይ እየሰራ ያለው አዲስ አበባ እስልምና ምክር ቤት ወይም ደግሞ መጅሊስ የምንለው ቦታ ላይ ስራ አስፈጻሚ ኮሚቴ ውስጥ አለበት። በተጨማሪ እስላማዊ ተቋማት ተጠሪ ሆኖ እያገለገለ ይገኛል። አቢሲኒያ ባንክ ላይ ደግሞ የሸሪዓ አማካሪ በመሆን እያገዘ ይገኛል። ሌሎች ብዙ የነገረኝ አለ፣ ግን መያዝ ራሱ ያቃተኝ። ነዕማ ወይም ደግሞ ሱዳን ውስጥ የሚገኝ ማደግ ወይም ደግሞ መማር የሚባል educational faculty ውስጥ የመጀመሪያ ዲግሪ Islamic study ላይ የመጀመሪያ ዲግሪ ያለው፣ ሶስት ዲፕሎማዎች አሉት። ሌሎች ሌሎችም ይኖራሉ በእርግጥ ያልነገረኝ። እንግዲህ ትልቁ ዛሬ እንድንጋብዘው የፈለግንበት ዋነኛ ምክንያት ዋንያ ስብስባችን ምን የፈጠረው ነው? ቁጭት የፈጠረው ተቋም ነው አይደለ? ስለዚህ መማር ያለብን ከማን ነው? በተግባር ከተማረ ሰው፣ ብዙ የህይወት ውጣ ውረዶችን ያለፈ፣ ለኢስላም ዋጋ የከፈለ አይደለ? እንግዲህ በድምጻችን ይሰማ ወቅት ሁላችንም የነበረውን ሁኔታ እናውቃለን አይደለ? ያኔ እንግዲህ ፊት ለፊት የተጋፈጠ የታሰረ ወንድማችን ነውና ዛሬ ደግሞ እኛን አክብሮ እዚህ ተገኝቷል። የህይወት ተሞክሮውን እያዋዛ ያቀርብልናል። ስለዚህ ኡስታዝ መሐመድ አባተን ወደ መድረክ ጋብዙልኝ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እኔ ዶክትሬት ሰርቻለሁ። ዶክትሬት የሰራሁት ግን ብዙ ጊዜ PhD ሲሰራ 2 ዓመት ወይ ምናምን ነው የሚፈጀው። እኛ አብዛኞቻችን፣ አንዳንዶች ወንድሞች በመደበኛው በ2 ዓመት በ3 ዓመት ሰርተውታል። አንድ አራት የምንሆን ወንድሞች ደግሞ PhD 5 ዓመት ከ8 ወር ሰርተናል። ከሁሉም ተሞክሮ ደግሞ የበለጠ በጣም ጥሩ ተሞክሮና ጥሩ ጥናት፣ ጥሩ ትምህርት፣ ጥሩ የህይወት ተሞክሮ ያገኘንበትም ያ ጊዜ ነበር። በአንድ ካምፓስ ውስጥ ግን አይደለም፣ በተለያዩ ካምፓሶች የተወሰነውን በማዕከላዊ፣ የተወሰነውን በቃሊቲ፣ የተወሰነውን ደግሞ በቂሊንጦ ካምፓሶች ውስጥ ነው የሰራነው። እና ምናልባት ዋንያዎች እዚህ ነገር ላይ በደንብ አንዳንድ ጉዳዮች እንዲነሱ እንደሚፈልጉ ነው የተረዳሁት። ያለፋችሁበትን ሂደት ታዳሚዎቻችን ቢያውቁት የበለጠ ጥሩ ነው የሚል ነገር አንስተዋል። የምር ለመናገር ባለፍንበት የእስር ቤት ሂደት ውስጥ አሁን የኢትዮጵያን ፖለቲካ የሚመሩትም ትላንትም ሲመሩ የነበሩ በኢትዮጵያ የፖለቲካ መድረክ ላይ ተቃዋሚ ሆነው ፊት ለፊት ያሉ ሰዎች ሁሉ አብረናቸው አልፈናል። በዛ ባለፍንበት ሂደት ውስጥ እኛም ያስተዋልነው እነሱም ያስተዋሏቸው ነገሮች አሉ። እኛ ያስተዋልነው የተረዳነው እነሱም የተረዱት ነገር በሀሳብ፣ በእውቀት፣ ነገራቶችን በማደራጀት እኛ ጋር ብዙ ነገር እንዳለ በመድፈር፣ በመስራት፣ የተደራጀ ነገር ባይኖርም ደግሞ እኛንን የሚመለከተን ብሎ በመውጣት ግን እነሱ ይበልጡናል። ልዩነቱ ያለው እዚህ ላይ መሆኑን ነው ያስተዋልነው። የአወሊያ ትምህርት ቤት ያው ቅድም ወንድማችንም እንደገለጸው በተለያዩ የካምፓስ ህይወትም የትምህርት ቤቱ ተማሪዎች በአንድም ይሁን በሌላ መልኩ የራሳቸው የሆነ ተጽዕኖ እንዳላቸው ግልጽ ነው። በተለይ ደግሞ ቀደም ባሉ ጊዜያቶች ውስጥ የድምጻችን ይሰማ እንቅስቃሴ ወይ የኢትዮጵያ ሙስሊሞች መፍትሄ አፈላላጊ ኮሚቴ እንቅስቃሴ የጀመረው ከአወሊያ እንደሆነ ይታወቃል። አወሊያ የአወሊያ ተማሪዎች ነው የጀመሩት። እኔ አብዛኛው ህይወት በትምህርት ነው ያሳለፍኩት። ከአንደኛ ክፍል በፊት ሀጅ ዘይኑ አቡበከር ሲዲቅ 3 ዓመት ቁርአን እንቀራለን፣ ABCD የተለያዩ መጀመሪያ አሁን KG በሚባለው የምንማረውን ትምህርት ተምረን ከዛ በኋላ መደበኛ ሁላችሁም ያለፋችሁበት ከአንደኛ እስከ 12ኛ ክፍል ድረስ አወሊያ፣ ከዚያ በኋላ ደግሞ 6 ዓመት ሱዳን፣ ከዛ ከዚህ ከተመለስኩ በኋላ 5 ዓመት ከ8 ወር እስር ቤት፣ ከ2010 ጀምሮ እስከ አሁን ድረስ መጅሊስ ነው ያለሁት። የህይወት እንትናችን ያለፈው በዚህ ነው። በዚህ ሁሉ ሂደት ውስጥ ተወልጄ ያደግኩበት መንደር ትልቅ አስተዋጽኦ አበርክቷል። በተለይ ደግሞ መስጂዳችን ፈትህ አባቦራ መስጂድ፣ ትንሿ መስጂድ ነገር ግን በጣም ትልልቅ ዳዒዎችን፣ ተጽዕኖ ፈጣሪዎችን በተለያየ መስክ ያፈራች፣ እዛው የተወለዱ ባይሆኑም ከሌላ አካባቢ የመጡ ሰዎችንም ደግሞ አቅፋ ወደ አዲስ አበባ ሙስሊሞች ወይንም ወደ ኢትዮጵያ ሙስሊሞች ወይንም ደግሞ ሁሉም ዓለም አቀፍ ላይ ወዳሉ ሙስሊሞች ያበረከተች መስጂድ ፈትህ አባቦራ መስጂድ ናት። የእነ ኡስታዝ ያሲን ኑሩ ዳዕዋ ፕሮግራም ቀረጻም መነሻም ከፈትህ አባቦራ መስጂድ ነው። የነ ራያ አባ መጫም መጀመሪያ አብዛኛው ሰው ሲመጣ ከለመርካቶም ለምንም ቅርብ ስለሆነ ወደዚህ አካባቢ ይመጣሉ። የራሱ የሆነ ተጽዕኖ አለው። የድምጻችን ይሰማ እንቅስቃሴ ሲጀምር፣ እንቅስቃሴው ከመጀመሩ በፊት ያው ሁላችሁም እንደምታውቁት በመንግስትም በመጅሊስም በአሜሪካም ይሁን በእስራኤል ኤምባሲ በኩል ሁሉ ነገር በጀትም ተመድቦለት የአህባሽ አስተሳሰብ እንዴት ነው ኢትዮጵያ ውስጥ የሚሰርጸው የሚለው ጥናት ተጠንቶ ሀጋይ ኤርሊችን የመሳሰሉ በአሜሪካ በእስራኤል ውስጥ እስላማዊም ይሁን ሌሎች ቴዎሎጂዎችን በደንብ አድርጎ የሚያጠና የእስራኤል የ military attaché ክፍል ውስጥ የነበረ፣ በወቅቱ ደግሞ የጠቅላይ ሚኒስትር መለስ ዜናዊ አማካሪ የነበረና በሀገራችን ባሉ ዩኒቨርሲቲዎች ውስጥም ጭምር ተማሪዎችን፣ የዩኒቨርሲቲ መምህራንን እየሰበሰበ ሃይማኖታዊ በሆኑ ርዕሰ ጉዳዮች ላይ መካከለኛው ምስራቅ ያለው የሃይማኖት አስተሳሰብ እንዲሁም ደግሞ በአፍሪካ ቀንድ እና በአፍሪካውያኖች ላይ ሊኖር የሚችለው ተጽዕኖ ምንድን ነው የሚለው ጥናት በእስራኤል በሀገር ደረጃ እየተጠና፣ ኢትዮጵያ ውስጥም ደግሞ በጠቅላይ ሚኒስቴሩ ደረጃ የማማከር ስራ እየተሰራ፣ በአሜሪካ ራንድ የሚባል ድርጅት በመካከለኛው ምስራቅ ፖለቲካዊ፣ ኢኮኖሚያዊ፣ ሃይማኖታዊ ጉዳዮች ላይ ጥናት የሚያደርግ ራንድ የሚባል ድርጅት ወደ 17 ሺህ የሚሆኑ ሰራተኛ ያሉት በመካከለኛው ምስራቅ ጉዳይ ላይ ብቻ ጥናት እያደረገ ለአሜሪካ policy maker ኦች ለውሳኔ ሀሳብ የሚመቹ ጥናታዊ ጽሁፎችን የሚያቀርብ ድርጅት ጭምር ማለት ነው። አጥንቶ ምን ብሎ ይህንን አስተሳሰብ ለማስረጽ ብዙ ስራ ተሰርቶ ለውሳኔ ሀሳብ ለ policy maker ኦቹ የቀረበበት፣ ቅድም ያልኩት ሀጋይ ኤርሊችም ደግሞ Interpretation of Islam Between Wahhabism፣ የ radicalism አስተሳሰብን በአፍሪካ ቀንድ ውስጥ ሊያሰርጽ የሚችል አስተሳሰብ ወሃቢዝም ነው። ይህ ወሃቢዝም እና ወሃቢዝም ዘመም የሆነው አስተሳሰብ ደግሞ ለኢትዮጵያ ስጋት ነው። በአማራጭ ደግሞ ኢትዮጵያ ውስጥ ሊንሰራፋ የሚገባው እና ምቹ ሁኔታ በመንግስትም በመጅሊስም በኩል ሊመቻችለት የሚገባው የአህባሽ አስተሳሰብ ነው የሚለው ነገር በጥናት በጀት ተመድቦላቸው በአፍሪካ ቀንድ ያለውን ይህን የመሳሰሉ ሀሳቦችን ለመምታት በጅቡቲ፣ በሶማሌ፣ በኢትዮጵያ እስከ ደቡብ አፍሪካ ድረስ ይሄንን ነገር የማስረጽ ሂደት በደንብ ተዘጋጅቶ የተገባበት ነው። እንደ እድል ሆኖ ወደኛ ሀገር ሲገባ ሶማሌ ተሞክሮ ከሽፎ፣ ጅቡቲ ተሞክሮም ሳይሳካ የቀረበት ሁኔታ ኖሮ ነበረ ወደኛ ሀገር የመጣው። እዚህ ግን በደንብ የሚሳካበት ሁኔታና ተግባራዊ ሊሆን ይችላል የሚያስብሉ ብዙ ነገሮች ተገኝተው ነበር። አንደኛ በበጀትም ደረጃ በጀት የተያዘበት ሁኔታ ነበረ። ከዛም ባሻገር ደግሞ መንግስትም ቁርጠኛ የሆነ ሀሳብ ይዞበታል። ሁለተኛ ደግሞ በወቅቱ መጅሊሱም ያንን ነገር ተግባራዊ ለማድረግ ሙሉ ለሙሉ ፍላጎት የነበረበት ተጨባጭ ሁኔታ ነበረ። ምናልባት ነገሩ እንዳይሰፋ እንጂ ኤርሚያስ ለገሰ የመንግስት ኮሚኒኬሽን ቢሮ የነበረበት ወቅት እንደነበረ ታስታውሳላችሁ። የተለያዩ የሃይማኖት ተቋማት መሪዎች ከመንግስት ጋር እነሱ በሃይማኖት ተቋማቻቸው አማካኝነት በህዝባቸው ውስጥ ለማስረጽ የሚፈልጉትን ነገር ለማስረጽ ሲፈልጉ ከሃይማኖት ተቋማቱ መሪዎች ጋር ንግግር ያደርጋሉ። ያንን አስመልክቶ ውይይት ያደርጋሉ፣ ሀሳቦችን ያቀርባሉ፣ የውሳኔ ሀሳብም አስቀምጠው አቅጣጫ ይሰጣሉ። ያንን ሁኔታ እሱ ከኢህአዴግ ጋር ተቃርኖ አሜሪካ ከሄደ በኋላ የጻፈው መጽሐፍ ነበረ። ያንን መጽሐፍ እስር ቤት እያለን አንብበናል። እዛ መጽሐፍ ላይ በሰፊው ይጠቅሳል። የእስልምናው ከመጅሊሱ በወቅቱ የነበረው መጅሊስ እንደዚህ አይነት አስተሳሰቦችን ከማስረጽ አንጻር የሚቀርብለትን ጥያቄ እንዴት ብዙ ርቀት ተጉዞ ይቀበል እንደነበረ እና ይህም ደግሞ እጅግ በጣም ያስገረመው እንደነበረ እዛ መጽሐፍ ላይ ጠቅሷል ማለት ነው። እና እነዚህ አጠቃላይ ሁኔታዎች ወደ ተግባር ሲገቡ ህዝበ ሙስሊሙ ላይ የተፈጠረ ነገር እንዳለ ሁላችንም እናውቃለን። በጣም ከባድ፣ አስፈሪ፣ አስደንጋጭ የሆነ ሁኔታ ነበረ። በወቅቱ ደግሞ ኢህአዴግ ከፍተኛ የሆነ አቅምና ጉልበት ያገኘበት ነበረ።
የ1997 የቅንጅት የፈጠረበት ድንጋጤን በኃይል አሸንፎ መጥቶ 2002 ላይ ደግሞ 99 ነጥብ ምናምን አሸንፌያለሁ ብሎ ሀገሪቷ double digit ኢኮኖሚ እያስመዘገበች ነው የሚል ዜና የሚነገርበት፣ በአፍሪካ ቀንድ እጅግ በሽብር በምትናወጥ ቀጠና ውስጥ ብቸኛ የተረጋጋች፣ ሰላሟ የተጠበቀ ሀገር መመስረት ችለናል የሚል፣ በአፍሪካ ላይም ደግሞ ያለውን ተጽዕኖ ያኔ የነበረውን ሁኔታ ሁላችንም እናውቃለን። በተቃዋሚ ፓርቲም ይሁን በተለያዩ ሁኔታዎች ከ1997 የቅንጅት እንቅስቃሴ በኋላ ኢህአዴግን ደፍሮ ሊገዳደር የሚችል ምንም አይነት ሀሳብ የሌለበት ተጨባጭ ሁኔታ የተፈጠረበት ነገር ነበረ። ከዚያም ባሻገር ደግሞ ቀደም ብሎ ይሄ እንትን ከተካሄደ በኋላ የቅንጅት በዚህ መልኩ መመታት የፈጠረው ቁጭት የመፈንቅለ መንግስት ሴራ አሲሯል ተብለው በወቅቱ ከኛው ጋር እስር ቤት የነበሩ ግን ከኛ ቀደም ብለው የታሰሩ እነ ጀነራል አሳምነው ጽጌ፣ እነ ኮሎኔል ደምስ አንተነህ፣ ሌሎችም ፓይለቶች እንደነ ኮሎኔል ፋንታሁን ሙሀባ። ፋንታሁን ሙሀባ ከዚህ ቀደም የኢትዮጵያ መንግስት ኮማንድ ፖስት ያቋቋመበት ሰዓት ከፋኖ ጋር በነበረው ግጭት በአማራ ክልል ፋኖ የኮማንድ ፖስት ሲያቋቁም የኮማንድ ፖስቱ ዋና መሪ ተደርጎ የተሾመው ማለት ነው ኮሎኔል ፋንታሁን ሙሀባ፣ አሁን በወሎ ላይ ያለውን የፋኖ እንትን የሚመራ። እና አሳምነው ጽጌ ከአህመድ ሙስጠፋ ጋር አንድ ላይ ነበሩ። እነ ኮሎኔል ፋንታሁን ሙሀባ ደግሞ ከኛ ጋር አንድ ላይ ነበሩ። እና ስለ አሳምነው ጽጌ ስለነበረው ሁኔታ አህመድ ምናልባት ካላነሳላችሁ ብዙ ሊነግራችሁ የሚችለው ነገር አለ። ኮሎኔል ፋንታሁን ሙሀባ ማለት እኔ ነኝ ቁርአን ያስቀራሁት፣ አሁን ይሄንን እንትን እየመራ ያለው ሰው ማለት ነው። እስክንድር ነጋ አንድ ክፍል አብረን ነበር። ሀሳቡ ምንድን ነው? ስነ ልቦናው ምንድን ነው? የፖለቲካ አስተሳሰቡ ምንድን ነው? እስከ የት ድረስ ስኬታማ ሆኖ ሊሄድ ይችላል የሚሉ ነገሮችንም በደንብ እናውቃለን። እነዚህ ሂደቶች ናቸው እንግዲህ በዛ ውስጥ እንትን ያለው። ግን ወደዚህ እስር ውስጥ ከመመጣቱ በፊት ይህ ተጨባጭ ሁኔታ ራሱ ኢህአዴግ አሸንፎ የወጣበት ነበር። መፈንቅለ መንግስት ለማድረግ ውጥን ተወጥኖ በዛ ውጥን ሂደት ውስጥ ሁሉንም ነገር እነ ብርሃኑ ነጋ ሳይያዙ የወጡበትና በኋላ ላይ ግንቦት 7 የተቋቋመበት ሂደት ላይ ማለት ነው። ምንድነው የተከሰተው? በዛ ወቅት ሁሉንም ኦፕሬሽን ተሰርቶ መፈንቅለ መንግስቱን እውን ለማድረግ ከ military ዎችም ከፍርድ ቤት እና ይሄ ቢሮክራሲ ውስጥ ካሉ ከትምህርት ሚኒስቴር ጀምሮ በሁሉም የመንግስት ሴክተር መስሪያ ቤቶች ውስጥ ያሉ ወሳኝ ወሳኝ ቦታ ላይ ያሉ በሚዲያውም በሁሉም በድምፅ ከምስል ሚዲያውም በድምፅም እንዲሁም ደግሞ በወረቀት ሚዲያው ላይ ያሉ ሰዎች በደንብ ተይዘው በየእዙ ላይ ያሉ ሰዎች ተለቅመው ይህንን መፈንቅለ መንግስት እውን ለማድረግ የሚያስችሉና መገደል ያለባቸው ሰዎች አንድ፣ ሁለት፣ ሶስት እስከ ጠቅላይ ሚኒስትር መለስ ዜናዊ ድረስ ተቆጥሮ አልቆ፣ ይህን የማወራችሁ ራሱን ኦፕሬሽኑን የሰሩ ሰዎች ያሉትን ይህንን በሙሉ ከጨረሱ በኋላ ኦፕሬሽኑ የሚካሄድበትን ቀን ወስነው አንድ ሰው ብቻ አልተገኘም። በወቅቱ እንዲገደሉ ተብሎ ከተወሰኑ ሰባት የሚሆኑ ሰዎች ዋናው ጠቅላይ ሚኒስቴሩ አልተገኘም። ስለዚህ እሳቸው በሌሉበት ኦፕሬሽኑ ቢካሄድ ስኬታማ ስለማይሆን ለሚቀጥለው ሳምንት ኦፕሬሽኑን ማካሄድ እንዳለባቸው ተስማምተው በዛ ሂደት ውስጥ ይለያያሉ። ግን የሚቀጥለው ሳምንት ሳይመጣ በአንድ ሰዓት በአንድ ሌሊት ኦፕሬሽን ሁሉም ሰው በአንድ ጊዜ ተያዘ። እዚህ መዋቅር ውስጥና እዚህ ሴራ ውስጥ የነበረ ሁሉም ሰው፣ በዚህ በ military እንትን ውስጥ የተሰማሩ ከ60 በላይ የሚሆኑ ጀነራሎች፣ ኮሎኔሎች፣ የመስመር አዛዦች ከያሉበት ግንባር ማለት ነው። ከያሉበት ግንባር፣ ባድሜ ግንባር ካለ ባድሜ ግንባር ውስጥ ካለ የቀበሮ ጉድጓድ ውስጥ ተይዞ እያንዳንዱ በሆነ ቅጽበት ውስጥ ሁሉም ማዕከላዊ ነበር። መንግስት በወቅቱ እያንዳንዱን ነገር ይከታተል ነበር። የመጨረሻው ጫፍ እስኪደርስ ድረስ ጠብቆ የያዘበት። በዚህ ወኔ ጀግንነት እንደ ተራራ የማይናወጥ አቅም ፈጥረናል ባለበት ተጨባጭ ሁኔታ ነው አህባሽን ለማስረጽ መንግስት የተነሳው። ስለዚህ የመንግስት ጡንቻ በጣም የፈረጠመ ነው። የሆነ ኃይል ተነስቶ ይገዳደረኛል ብሎ የሚያስብበት ተጨባጭ ሁኔታ አይደለም። ከገንዘብም ጋር በተያያዘ ከአሜሪካም የተገባለት ቃል አለ። አሸባሪነትን እየተዋጋው ነው፣ አክራሪነትን እየተዋጋው ነው በሚልም ደግሞ ሊያገኛቸው የሚችሉት ነገሮች በጣም ፈርጠም ያሉ ናቸው ማለት ነው። ስለዚህ በዚህ ተጨባጭ ሁኔታ ውስጥ እያለ ነው። እኔም በወቅቱ 2011 አካባቢ ነው ከሱዳን ማስትሬት ዲግሪ ሰርቼ ወደዚህ የተመለስኩት፣ 2003 በእኛ አካባቢ ማለት ነው። ከዛ በፊት ግን ቀደም ብሎ 2006 ላይ ከአሜሪካ የመጣ አንድ ዶክተር ባሲም ኸፋጂ የሚባል ግብፃዊ፣ አሜሪካ ውስጥ 18 ዓመት የኖረ፣ ግን አሜሪካ ውስጥ ራንድ እና የመሳሰሉ ድርጅቶች በመካከለኛው ምስራቅ ዙሪያ የሚያጠኑትን ጥናትና ለ policy maker ኦች ለአሜሪካኖቹ የሚያቀርቡትን እየተከታተለ በአረበኛ እየተረጎመ ትንታኔ እየሰጠ ለህዝብ ይለቅ ነበር። ይህ ሰው አሜሪካ ውስጥ በሚኖርበት ተጨባጭ ሁኔታ አሜሪካኖቹ ይሄንን ስራ ስላልወደዱለት ያቺ የዲሞክራሲ የምትባለው ሀገር ከአሜሪካ እንዲወጣ ነው የተደረገው። ከአሜሪካ እንዲወጣ በተደረገበት ሰዓት ሱዳን መጥቶ የራንድ ድርጅት ዓላማ ምን እንደሆነ፣ ራንድ ምን እንደሚሰራ፣ ቢሮ የት እንዳለ፣ ስንት ሰራተኞች እንዳሉት፣ እስከ አሁን ድረስ ምን ያህል ጥናት እንዳጠና፣ ከአህባሽ ጋር የተያያዘው ጥናት ምን እንደሆነና የት የት ሀገር ላይ implement ለማድረግ እንደሚፈልጉ 2006 ነው በፈረንጆች ዶክተር ባሲም ኸፋጂ ለእኛ በዝርዝር ሲነግረን የነበረው ማለት ነው። እንደ ኢትዮጵያ ለኢትዮጵያውያኖች ምናምን ብቻ ሳይሆን እዛ ሱዳን ላይ ትምህርት ላይ ለነበር ሰዎች ማለት ነው። ስለዚህ በዚህ ተጨባጭ ሁኔታ ግንዛቤውም ነበረ። ወደዚህ መጣን። እዚህ እንደመጣን የአወሊያ ትምህርት ቤት ተማሪዎች ጋር በተያያዘ እኔ የትምህርት ቤቱ ተማሪ ነኝ። የትምህርት ቤቱ ተማሪ ብቻ ሳይሆን አወሊያ ጋር በጣም ቁርኝት አለኝ። አወሊያ ውስጥ ከሚሰሩ ሰራተኞች ጋር፣ ከዚህ በፊት አወሊያን ይመሩ የነበሩ የ IRO፣ International Islamic Relief Organization፣ እንዲሁም ደግሞ Muslim World League ከነበሩ ሰዎች ጋርም እዛ አወሊያ በነበረን ግንኙነት ብዙ ቅርበት አለን። ተማሪዎቹን በተለያዩ ኮርሶች በዳዕዋ በምን እንገናኛለን እና ለእረፍትን በምንመጣበት ጊዜ አወሊያ ጋር ሁሌ እንገናኛለን። እና በወቅቱ የኮሌጅ ተማሪዎች 3 ዓመት በአረብኛ ቋንቋ ዲፕሎም ተምረው ወደ 6 ወር 7 ወር ሲቀራቸው እንዲወጡ ተደርገዋል ከትምህርት ቤት፣ ወደ 26 ምናምን የሚሆኑ ተማሪዎች። ከዚያም ባሻገር ደግሞ በርካታ የሚሆኑ የአወሊያ ትምህርት ቤት አስተማሪዎች ነበሩ። የዲን ትምህርት የሚያስተምሩ፣ የአረበኛ ቋንቋ የሚያስተምሩ። አሁን እኛን ያስተማሩን ትልልቅ መሻይኾች ናቸው። አወሊያ ያስተማሩን ሼህ አብደላ አሁንም በህይወት አሉ። ሼህ አብደላ ከአምስተኛ ክፍል ጀምሮ እስከ 12ኛ ክፍል ድረስ አስተምረውናል አወሊያ ላይ። ሌሎችም ትልልቅ መሻይኾች እነ ሼህ ኢድሪስ የመሳሰሉ ማለት ነው። እና እነዚህን አስተማሪዎች አባረሩ። መጅሊስ ከመንግስት ጋር አንድ ላይ ሆኖ አወሊያን የመቆጣጠር ሂደት በነበረበት ሰዓት የትምህርት ቤቱም የመስጂዱ እና የትምህርት ቤቱ አስተማሪ፣ የኮሌጁ ደግሞ የአረበኛ ክፍል መምህር እና የመስጂዱ ኢማም የነበሩት ሼህ ዑመርም ተባረሩ። ይህንን ይዞ ነው የአወሊያ ትምህርት ቤት እንቅስቃሴ የጀመረው። የዛ የአወሊያ ትምህርት ቤት እንቅስቃሴ ሲጀምር በወቅቱ የነበሩ እነ መሐመድ አወል ዳይሬክተር ነበረ። የሞተው ደግሞ ዑስማን አፋራዊው፣ አላህ ስብሐነሁ ወተዓላ የጀነት ያደርገው፣ unit leader ነበረ። ያኔ ከኔ ጋር የነበራቸው ቁርኝት ምንድን ነው? እኔ አወሊያ በዚህ አይነት ሂደት እየሄደ ዝም ብለን ማየት የለብንም። የሆነ ነገር ማንሳት ያስፈልገናል። ያንን ግን ስናነሳ በቀጥታ ጥያቄውን ሊያነሱ የሚችሉት ተማሪዎቹ ናቸው። የኢማሙ ጉዳይ ግን ሁሉንም ማህበረሰብ ስለሚመለከት በጁማ ዕለት ሊነሳ እንደሚችል፣ ጁማ ዕለት የአስተማሪዎቹን ጉዳይ ለተማሪዎቹ ትተን የኢማሙን ጉዳይ መስጂድ ላይ እኔ ያነሳሁት ሰፊ እንትኖች ነበሩ፣ ተነሱ። ከዚያ በኋላ ኮሚቴ አዋቀርን እዛው መጀመሪያ ላይ የአወሊያ ትምህርት ቤት የተማሪዎቹን ጉዳይ የሚያነሳ ኮሚቴ ተዋቀረ። ያ በሂደት እየሄደ ባለበት ተጨባጭ ሁኔታ unit leader ኡ ኡስማንም እንደገና ደግሞ መሐመድ አወል ጋር ቁጭ ብለን አንዋር መስጊድ ሾላ ዛፍ ስር አንድ ነገር ተነጋገርን። እኔ ከአወሊያ ውጭ ያሉ አንዳንድ ጉዳዮችን፣ ከሚዲያዎች ጋር የተያያዙ ነገሮችን እንድሰራ፣ እነሱ ደግሞ ትምህርት ቤት የሚሆኑ ጉዳዮችን እየተከታተሉ ለእኔ ሊነግሩኝ፣ መጨረሻ ላይ ወደ አንድ step መሄድ በሚገባበት ጊዜ የትምህርት ቤቱ የተማሪ ተወካዮች ጋር አንድ ላይ ቁጭ ብለን እንድንነጋገር ማለት ነው። እንደው አጠር አድርጌ እንትን ለማለት ብዙ እንዳይወስድ፣ የትምህርት ቤቱ የተማሪ ተወካይ መለኮት የሚባል ወንድም ነበር። በጣም ጎበዝ ጀግና ልጅ ነው። ምክትል ደግሞ ቶፊቅ የሚባል ልጅ ነበረ። ሌላ ደግሞ አባል አንድ ሙደሲር የሚባል ነበር።